السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ጓደኞቼ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ስለ AdSense እንዴት በፓስፖርት ወይም በመንጃ ፈቃድ እንዲሁም በመታወቂያ verify ማድረግ እንደምንችል ነው የማሳያችሁ። ከሰሞኑ እንደዚህ አይነት ነገር እየተፈጠረ ይገኛል። አብዛኞቻችን PIN በምንጠብቅበት ሰዓት እንደዚህ በቀይ መልኩ እየመለሰብን ተቸግረን ድንጋጤ ውስጥ ገብተን ምን እንደምናደርግ በጣም ተቸግረናል ማለት ነው። በነገራችን ላይ እኛ ፓስፖርት የሌለን ልጆች ወይም የታደሰ ፓስፖርት ከሌለን በሌላ ሰው በታደሰ ፓስፖርት መስራት እንችላለን። እሱ ምንድን ነው? የሌላ ሰው ፓስፖርት ካስገባን በኋላ በሌላ ሰው ፓስፖርት save ማድረግ ከፈለግን እኛ ፓስፖርት የታደሰ ከሌለን AdSense ላይ የፓስፖርቱን ስም ሙሉ ለሙሉ እንቀይረዋለን ማለት ነው። እንዲሁም ደግሞ የታክሱን እንቀይረዋለን። ከዛ በኋላ ፓስፖርቱን አስገብተን ማስተካከል እንችላለን ማለት ነው።
አሁን በቀጥታ ወደ ስራው እንገባለን ማለት ነው። አሁን የምንሄደው ወደ Chrome፣ ወደ AdSense እንገባለን ማለት ነው። Chrome ውስጥ እንሄዳለን። በመጀመሪያ Chrome እንገባለን። በመቀጠል እዚህ ጋር dot፣ እዚህ ጋር search bar ኡ ቦታ ወደ AdSense ትሄዳላችሁ ማለት ነው። አፏን www.AdSense www.AdSense.com ይሄኛው ማለት ነው። ይሄኛው ያው መጀመሪያ አዲስ መሆን ስትሆኑ ራሱ መግቢያው ራሱ ስለሚጠፋ www.AdSense.com ብላችሁ ስትጽፉ ወደዚያ ያስገባችኋል ማለት ነው። ስለዚህ ይሄንን እንነካዋለን፣ ወደ AdSense እንሄዳለን ማለት ነው። ይሄንን እንነካለን። የ net ችግር እና በሰብር እንጠብቀዋለን። እሺ ጓደኞቼ፣ አሁን እንደዚህ መጥተዋል ማለት ነው። ይሄ መጀመሪያ ሰማያዊ ነበር ማለት ነው። በአሁኑ ሰዓት background ኡ እንደዚህ ተቀይረዋል። ግን አሁን እዚህ ጋር ትንሽ በአማርኛ ሲሆን የሆነ ጉግል ትርጉሙ ራሱ በስነ ስርዓት አያስቀምጠውም፣ እንግሊዝኛ ሊለውጠው ማለት ነው። እሺ፣ አሁን ወደዚህ ገብተናል ማለት ነው። እሺ፣ እዚህ ጋር በሶስት ሰረዝ ነገሩ እሱ ትነካላችሁ። በመቀጠል እዚህ ጋር payment የሚለው ትነካላችሁ። ዋናው ቦታ ማለት በአሁኑ ሰዓት payment ቦታ ነው ሁሉም ነገር የሚታየው ማለት ነው። Payment የሚለው ትነካላችሁ። በመቀጠል payment info የሚለው ትነካላችሁ። ወደዛ እንዲያስገባ ማለት ነው። እሺ ጓደኞቼ፣ አሁን እኔ የመጣብኝ ይሄንን ነቀዩ ማለት ነው። ዛሬ ብዙ ሰው በተባለ ደረጃ እኔ አይቼ ያለሁ ብዙ ሰው ተልኮበታል እንደዚህ አይነት ነገር፣ ራስነታቸው አሳውቁ የሚል ማለት ነው። Provide some info about yourself to continue የሚል ይሄንን ነገር አምጥቶብናል ማለት ነው። ይሄንን አምጥቶብናል። ስለዚህ ይሄንን ነገር ደግሞ እንዴት ነው verify የምናደርገው? እና በመታወቂያ፣ በፓስፖርት እና በባንክ account ነው ወይም በእነዚህ ነገሮች እንትን expired መሆን የለባቸውም። Book ችግር ያለው አይመስለኝም። የ book account ምንም ችግር የለውም። ግን ፓስፖርት፣ መታወቂያ ከሆነ expired መሆን የለበትም ማለት ነው። Expired መሆኑን አለመሆኑን ማረጋገጥ አለባችሁ። ስለዚህ አሁን ወደ ስራችን እንገባለን ማለት ነው። እሺ ጓደኞቼ፣ መጀመሪያ ደግሞ check ማድረግ ያለባችሁ ነገር የ book ኣችሁም ይሁን የፓስፖርታችሁ ስም AdSense ላይ ካስገባችሁ ስም ጋር አንድ አይነት መሆን አለበት ማለት ነው። ምንም አይነት ስህተት፣ የአንድ ፊደል ስህተት መኖር የለበትም ማለት ነው። ትክክለኛ ፊደል ማረጋገጥ አለባችሁ። ትክክል ትክክል አይደለም፣ ይሄ ፓስፖርት ስሜ ከ AdSense ስሜ አንድ አይነት ነው አይደለም፣ አንድ አይነት አይደለም በሚል check ማድረግ አለባችሁ። Check የምታደርጉበት ቦታ ደግሞ እዚህ ጋር ገብታችሁ እዚህ ጋር manage setting የሚለው ፎርም የሞላችሁት ማለት ነው። ይሄ manage setting የሚለው ስትነኩ ወደ ፎርም የሞላችሁበት ቦታ ይወስዳችኋል ማለት ነው። ከዛ name or address የሚለውን በእስክሪብቶ ምልክቱ በመንካት ሁሉንም የሞላችሁትን ይመጣላችኋል ማለት ነው። Check አድርጋችሁ ትክክል ከሆናችሁ ተመልሳችሁ ትሞላላችሁ ማለት ነው። ትክክል ካልሆናችሁ አስተካክላችሁ ተመልሳችሁ ይሄኛው ትሞላላችሁ ማለት ነው። ስለዚህ ወደዛ ወደ ውስጥ አልገባሁም። Manage setting የሚለው በመንካት ወደ ሞላችሁበት መሄድ ትችላላችሁ እናንተ። ስለዚህ አሁን ወደ ስራው continue የሚለው እዚህ ጋር እንነካዋለን ማለት ነው። እዚህ ጋር እሺ ጓደኞቼ፣ አሁን እዚህ ጋር የፓስፖርት ፎቶ ትክክለኛ clear መሆን አለበት፣ ወይም በፓስፖርት ወይም በ account ምርጫ ይሰጠናል ማለት ነው። ስለዚህ እዚህ ጋር ሳጥኑ እናበረዋለን ማለት ነው። ሳጥኑ እናበረዋለን፣ ያው እንስማማለን ማለት ነው። በመቀጠል ይሄኛው ትነካላችሁ ማለት ነው። ይሄኛው ትነካላችሁ። ያው ግልጽ ነው ብዬ ተስፋ አድርጋለሁኝ። ትነካላችሁ ማለት ነው። Okay፣ አሁን ይሄ እዚህ ጋር legal name የሚለው ትክክለኛ የፓስፖርት ወይም የመታወቂያ ወይም የባንክ account ኣችሁ ስም ትክክለኛ ከ AdSense ጋር ተመሳሳይ የሆነው ስም እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ታስገባላችሁ ማለት ነው። እኔ አስገብቼ እመለሳለሁ። እሺ ጓደኞቼ፣ እኔ ትክክለኛ ስሜ አስገብቼ ያለው ማለት ነው። መሳሳት የለባችሁም። በመቀጠል ስማችሁ ካስገባችሁ በኋላ እዚህ ጋር upload የሚል አለ። Upload የሚል አለ። Driver የእንትን የ driver እንትን መታወቂያ ካላችሁ፣ ፓስፖርት ካላችሁ ይሄ አራቶቹ ምርጫ ናቸው ማለት ነው። የነዚህ ሁሉ ፎቶዎች ይቻላል ማለት ነው። እና upload የሚለው እነካለሁኝ። Upload የሚለው እነካለሁ። ነክቻለሁ። እሺ፣ በመቀጠል እዚህ ፋይል ላይ ነው የምገባው። ፎቶ ያለበት ቦታ እገባለሁኝ። ፋይል ላይ ጓደኞቼ ማለት ነው። ወደ upload ቦታ ከመሄዳችሁ በፊት በመጀመሪያ በስነ ስርዓት በጎን አድርጋችሁ ሞባይላችሁ የፓስፖርትም ይሁን የመታወቂያችሁ ፎቶ በስነ ስርዓት በደንብ መታየት አለበት። ስሙ መነበብ አለበት። ማንሳት አንስታችሁ ማዘጋጀት አለባችሁ ማለት ነው። መጀመሪያ ለምን ብትሉ አሁን ወደ ፎቶ ቤት ስትገቡ እንድታገኙት ማለት ነው። አሁን እኔ ያዘጋጀው ስላለኝ እሱን እፈልጋለሁኝ ማለት ነው። እሺ ጓደኞቼ፣ የፓስፖርት ፎቶዬን አስገብቼለት ተቀብሎኛል ማለት ነው። ሙሉውን ጠርዙ መታየት አለበት ፎቶ ስታነሱት ማለት ነው። የፓስፖርት ጠርዝ እንዳለ መታየት አለበት ማለት ነው። ፎቶዋችሁ ብቻ አይደለም። እኔ እንትን በፎቶ ብቻ ያለበት ቦታ ጽሁፉን፣ ስሜን ምናምን እሱ ብቻ ነበር፣ አንዱ ገጽ ነበር እንትን ያልኩት። ግን ሙሉውን እንደዚህ ገልጻችሁ ጠርዙ አጠቃላይ መታየት አለበት። ከዛ ይቀበላችኋል ማለት ነው። አሁን እኔ ተቀብሎኛል። አሁን የሚቀረኝ next ማለት ነው። ፎቶ ተቀብሎኛል። ስለዚህ ሙሉውን ማንሳታችሁ እንትን ስታነሱ ጠርዙ መታየቱ እንዳትረሱ ማለት ነው ጓደኞቼ። አሁን next እለዋለሁኝ ማለት ነው። Next የምለው እነካለሁ ማለት ነው። እሺ ጓደኞቼ፣ next ካልኩኝ በኋላ ወደፊት ነው የሚመልሰው ማለት ነው። ስለዚህ ይህንን ይከፈታሉ ማለት ነው። አሁን እዚህ ጋር ኢትዮጵያ ብዬ ጽፋለሁኝ። የመጀመሪያ የሞላነው AdSense አጠቃላይ እንትን ይልልናል ማለት ነው። አሁን ኢትዮጵያ ብዬ እዚህ ጋር እጽፋለሁ ማለት ነው። እዚህ ጋር ኢትዮጵያ ብዬ እጽፋለሁ። እሺ ጓደኞቼ፣ ሁሉንም ሞልቼ ያለሁኝ። እዚህ ጋር ኢትዮጵያ የሚለው ስታስገቡለት መጀመሪያ AdSense ስትሞሉ የሞላችሁት ከነ ፖስታ ሳጥን ቁጥሩ ከነ ከተማው ከሁሉንም በራሱ ጊዜ ያስገባላችኋል ማለት ነው። ስለዚህ ከታች አሁን submit የሚለውን ይሄንን እንነካለን ማለት ነው። ይሄንን አሁን እንደጨረስን ነው። ይሄንን አሁን እንነካለን። በስነ ስርዓት ስማችሁን መርሳት የለባችሁም። ስማችሁንም ምንም አይነት መሳሳት የለባችሁም። እንደነገርኳችሁ ጓደኞቼ ያው እንደኔ እንዳትቸገሩ እንትኑ ፓስፖርትም ይሁን የቡካችሁ የአካውንታችሁም ፎቶ ይሁን ሙሉውን አራት ማዕዘኑ እንዳለ አንሱት ማለት ነው። እኔ የመሰለኝ የነበረው እንትኑ ብቻ ነበር። ግማሹ አላደር እንትን ያለው የፓስፖርት ፎቶ የተለጠፈበት ሀገር ምናምን የተጻፈበት እሱ ብቻ ነበር እኔ ያነሳሁት። አልቀበልም ብሎኝ አጠቃላይ አንዱ ገጽ አጠቃላይ ሙሉውንም ታነሱታላችሁ ማለት ነው። ከዛ በኋላ ይቀበላችኋል ማለት ነው ጓደኞች። አሁን submit እንለዋለን ማለት ነው። Submit እንለዋለን። የኔት ችግር ነው እንደዚህ እየተሽከረከረ ያለው። አሁን ይኸውና got it የሚለው እነካለሁኝ ማለት ነው። የኛው got it የሚለው እነካለሁ። ጓደኞቼ submit ካልኩት በኋላ ወደዚህ አምጥቶኛል ማለት ነው። ትንሽ ቀን ቆይ እያለኝ ነው መልስ እስከሚሰጠኝ፣ እኔም በሰብር ተጠብቃለሁኝ።
እሺ እንግዲህ ውድ ጓደኞች የነበረን ቆይታ ይሄን ይመስላል። እንደዚህ አይነት ነገር ሲፈጠርብን መደናገጥ የለብንም። በእርጋታ እንዲሁም በቀስታ ይህንን ነገር አስተካክለን መሙላት ወይም ደግሞ PIN code ኣችን እንዲመጣልን ማድረግ እንችላለን ማለት ነው። መልካም ቆይታ ይሁንላችሁ።